ማርቲ ትባላለች፣ ተዋወቃት፣ ጓደኛዬ ነች።
ባለቤትሽ እሱ?
አዎ፣ ሰላም በላት እንጂ።
ንግስቲቱ ወደ ዙፋኑ እንድትመለስ እፈልጋለሁ።
አንቺ ጤና የለሽም እንዴ? ቆይ
አስብበት። ለሚፈጠረው ነገር በሙሉ ኃላፊነቱን አንተ ትወስዳለህ። እኔ ማንም አያስቆመኝም። እሺ?
ቆይ ምን ትሰሪያለሽ አንቺ እዚህ?
ጥሩ ጊዜ እያሳለፍን ነበር።
እንዴ እየቀለድሽብኝ ነው እንዴ? ቆይ ምን አድርገሽብኝ ነው? መቼም በጤናዬ ከአንቺ ጋር አንድ አልጋ ላይ አልገኝም።
ምን ነው ደነገጥክ? እኔ እናንተ እኮ የመጀመሪያችን አይደለም እንደዚህ ስንሆን።
ቆይ ቆይሽ፣ ምንድን ነው የተፈጠረው ንገሪኝ።
ያው ፍቅራችንን ያደስ ነው።
ማርታ አትቀልጂ፣ በእናትሽ ንገሪኝ እንጂ እንዴት እንደዚህ ሊሆን ቻለ?
ነግሬህ ነበር። እኔ ማርታ ፈልጌ ማጣው አንድም ነገር የለም።
ወይኔ ካሌብ፣ አንቺ ውሻ! ሰምኛለሽ? አንድ ነገር ቢፈጠር መቼም በህይወት እንድትኖሪ አላደርግም። እገልሻለሁ። እሺ?
አታስብ፣ እኔ ቀድሜ ካላጠፋው።
ዛሬ እንዴት ቀደምከኝ እባክህ?
ማለት?
ማለት እንዴት በጊዜ ገባህ ነው ወይስ ስራ አልገባህም?
አረ ገብቻለሁ። ያው ሚስቴ ስትናፍቀኝ ስበር መጣሁ።
ውይ የኔ ውድ፣ ያው መጥቼልሃለሁ። ቆንጆ እራት እሰራልሃለሁ። እሺ?
እሺ። እና ስራ ውሎ እንዴት ነበር?
ቆንጆ ነበር። እኔ የምልህ ማርቲ የለችም እንዴ?
እኔ እንጃ፣ ስመጣ አላየኋትም። ምናልባት ሰው ልታገኝ ወጥታ ይሆናል።
እኔ እንጃ። ቀንም ግን ስደውል ስልክ አላነሳችልኝም።
እኔ ግን ምን እንደምፈራ ታውቂያለሽ? እኛ በሌለንበት ጎረምሳ ይዛ መታ ቤቱ እንዳታዘርፈው ነው።
አይ እንደዛ እንኳን አታደርግም። ግን ታውቃለህ፣ አንተ ልክ ሳትሆን አትቀርም። የእሷ እዚህ መሆን ለእኛም ጥሩ አይደለም።
እኔ እኮ ነግሬሽ ነበር፣ አንቺ አልሰማም አልሽኝ እንጂ።
እኔ እንደዚህ አይነት ነገር ድጋሚ እንዲፈጠር አልፈልግም። ገና በመጀመሪያው ቀን እኮ ተበጣበጥን። የሆነ ለመናገር ሳስበው የሚሆን ነገር አይደለም።
አዎ ሲጀመር የምታወራው ነገር እንዳለ ውሸት ነው። እኔ ጤነኛም አትመስለኝም።
ምን ብላ ነው?
እኔንማ ምን ትለኛለች? ብቻ በስልክ ስለ አንቺ ክፉ ስታወራ ሰምቻት ነበር። ነግሬ በኋላ እንዳላጣላችሁ ብዬ ነው ዝም ያልኩሽ።
እንዴ ምን ማለት ነው? ጭራሽ ቤት አምጥቼ ባስቀመጥኳት እኔን ታማኛለች?
ሲመስለኝ አንቺ እንዳልሽው ልጇን ማጣቷ ተጽዕኖ ሳያደርግባት አይቀርም። ቶሎ እርምጃ መውሰዱ ለእኛም አሪፍ ይመስለኛል።
እሱ ሰው ትክክል ነህ።
እንዴ፣ የድሮ ፍቅረኛዋ መስያት አንድ ነገር ብታደርግኝ አንቺ ሲጸጸት ትችዋለሽ?
ውይ ኧረ የሰይጣን ጆሮ ይደፈን። ቼ ቆይ ምንድን ነው የምታወራው?
ያው መሆኑ አይቀርም። ስለዚህ ቶሎ መፍትሄ ፈልጊለት።
እሺ በቃ እኔ እንደሚሆን አድርጋለሁ። አሁን ልብሴ ልቀይር። እኔ የምለው ቆይ ይሄኛ ክፍል ውስጥ ምን ይሰራል? መልስልኝ እንጂ።
እኔ ምን አውቃለሁ?
ምን ማለት ነው? እኛ ጋር ምን ይሰራል እያልኩ እኮ ነው። ቆይ እዚህ ቤት ምን እየተካሄደ ነው ያለው?
ማለት ቆይ እንዴት ነው የምታስብኝ? አላመንሽኝም ነው ወይስ ምን ያደርጋል ብለሽ አስበሽ ነው?
እኔ እንደዛ አላልኩም፣ ግን ምናልባት የማርቲ ሊሆን ይችላል ብዬ እኮ ነው።
እና ለምንድን ነው የተቆጣሽ የምታወሪው?
እኔ መች ተቆጣው? ጥያቄ እኮ ነው እየጠየቅኩ ያለሁት። ቆይ ምን አድርጊ ነው የምትለኝ?
ከዚህ በላይ ምን ትሆኝ? ለነገሩ እሷን ቤት ስታስገቢያት ቤቱ ባለቤት እንደሌለው ነው የተረዳሁት።
ተው በእናትህ፣ ከዚህ በላይ የባሰ አታናደኝ።
ባይሆን ለመረጋጋት ሞክሪና ስትመጣ ቁጭ ብለሽ አዋሪያት። ከዚህ በላይ ቤቴ ሲፈርስ ማየት አልፈልግም።
ወይ አንተ ደግሞ ምናልባት ልብስ ስትቀይር እዛው ረስታ ይሆናል።
አአ፣ አይመስለኝም። ይህኔ ጎረምሳ አስገብታ ቤቱን መጫወቻ አድርገው ይሆናል። ማን ያውቅ?
አይ እንደዛ እንኳን አታደርግም። ይህን ያክል ድፍረት ይኖራታል ብዬ አላስብም።
ብቻ ቶሎ የሆነ መፍትሄ ብትፈልጊ ጥሩ ይመስለኛል።
ቆይ አልደከመህም? ለምን ገብተህ እረፍት አታደርግም? እኔም ስትመጣ ጠብቂያት አወራታለሁ።
የምትልሽን ግን መስማት እፈልጋለሁ።
እሺ ችግር የለውም። እራት ግን በልተዋል?
አዎ በልቼ ነው የመጣሁት። በቃ እኔ ገብቼ ልረፍ።
ቆይ ለምንድነው ስልክ የማታነሺው?
ምነው ፈልገሽ ነው?
አይ ስታመሽ ጊዜ እኮ ተጨንቄ ነው።
አያስጨንቂ። ትንሽ እኮ ሲከፋኝ አንድ ሁለት ልበል ብዬ ወጥቼ ነው።
ምን ነካሽ ማርቲ? እሱ እኮ ይሄን የራሱን ህይወት በስነ ስርዓት እየኖረ ነው። ቆይ ለምን እሱን እያሰብሽ አንቺ ራስሽን ትጎጃለሽ?
አይ ይምሰልሽ፣ እሱ ነፃነቱን አውጆማ እንዲኖር አልፈቅድለትም።
አትልፊ እባክሽ፣ የትም አታገኝም። እንደዚህ አይነት ሰው የልቡን ካደረሰ በኋላ ከዛ የት እንደገባ እንኳን አይታወቅም።
አሁንም አይኔ ስር እኮ ነው ያለው።
የምርሽን ነው? የት ነው ያለው?
እዚህ ቤት ውስጥ እኮ ነው። ምን
ማርቲ ግን ደህና ነሽ? ቆይ ምን ሆነሽ ነው? እኔ እኮ መኝታ ቤት ውስጥ ማስያዣ አግኝቼ ስለ እሱ ልጠይቅሽ ነበር።
አዎ የኔ ነው።
ልብስ ስትቀይሪ ረስተሽው ነው?
ቀን ከፍቅረኛዬ ጋር ጥሩ ጊዜ ያሳለፍን ነበር። እዛው ረስቼው ነው።
ማርቲ እየቀለድሽ ነው? የባለትዳር አልጋ ላይ እንዴት እንደዚህ አይነት ነገር ታደርጊያለሽ?
ኦ ይቅርታ፣ ማስፈቀድ ነበረብኝ። አላወኩም ነበር።
በዚህ ነገር ባሌ እንዲደብረው አልፈልግም።
እና እሱ አፍ የለው ራሱ ይናገር።
በዚህ ቤት ማዘዝም መናገርም ካለብኝ እኔ ነኝ የምናገርሽ።
በማን ቦታ ማን ተቀምጦ ማን ያዛል?
ማለት አልገባኝም። ቆይ ምን እያወራሽ ነው?
ለማንኛውም አንድ እውነት ልንገርሽ፣ በዚህ ሰሞን ወይ ከዚህ ቤት ትወጫለሽ ወይ ሬሳሽ ይወጣል።
በፈጣሪ ስም ማርታ፣ ቆይ ምን ሆነሻል?
አንቺ አቅፈሽ የምተኚው ካሌብ ህይወቴ ምስቅልቅሉን ያወጣው እርኩስ ሰው።
ቆይ ምንድን ነው የምታወሪው?
እኔ ችግሬ ከአንቺ ጋር አይደለም፣ ከእሱ ጋር ነው። በመሀል ለመግባት ግን እንዳትሞክሪ።
ድሮም እሱ ጤነኛ እንዳልሆንሽ ነግሮኝ ነበር። እኔ ነኝ ጥፋተኛዋ እሱን አለመስማቴ። ባይሆን ቶሎ ቤት ተነሺ፣ ቶሎ በቤቴ ለቀሽ ውጭልኝ።
ቃል፣ የምታደርጊው በሙሉ ይቆጭሻል።
ሰሚኛለሽ? አሁን ቶሎ በይ፣ ቀጥ በይ፣ ቤቴን ለቀሽ ውጭልኝ።
ቃል፣ ይቆጭሻል የምታደርጊው ነገር።
ኧረ እባክሽ ባይሆን ትንሽ ውጭ አልፈልግሽ። ውጭልኝ ከዚህ። አንተ ውሻ፣ ለካ እስከ ዛሬ ስትጫወትብኝ ነበር የከረምከው።
ቃል አንዴ ተረጋጊ። ምን ሆነሻል?
በእኔ ቤት ጨዋ ባል እንዳለኝ ነበር የማስበው። ለካ አንተ ግን በጣም ወራዳና ልክስክስ ሰው ነበርክ።
ስሚኝ ቃል፣ ተረጋጊ። ጓደኛሽ ከሆነ እንደዚህ ያለችሽ ሁሉም ነገር ራሷ ነች ያቀነባበረችው። እመኚኝ፣ እኔ ምንም ማስታውሰው ነገር የለም።
ኧረ እባክህ፣ ሌላስ? ሌላ የምትለው ነገር የለም?
እውነቴን ነው፣ እመኚኝ ቃል። መድኃኒት ውሃ ውስጥ ጨምራ ምን እንዳደረገች ራሱ ምንም ማስታውሰው ነገር የለም። እባክሽን አንዴ ለመረዳት ሞክሪ። ስራ ራሱ ገብቻለሁ ያልኩሽ እንዴት እንደማስረዳሽ ግራ ስለገባኝ ነው። በእናትሽ ይህን ነገር ዞር አድርጊው።
ኦ፣ ስለዚህ ያለችው ነገር በሙሉ እውነት ነው ማለት ነው። አብራችሁ ተቃቅፋችሁ እዚህ ተጋድማችሁ ነው ያላችሁት።
በጣም ይቅርታ ቃል፣ እኔ ምንም ፈልጌ ያደረግኩት ነገር የለም። መድኃኒት ጨምራብኝ ነው።
እሺ፣ ይሄስ ፎቶ? ይሄንን መድኃኒት አድርጋብህ ነው?
ይህንን ፎቶ ከየት አምጥተሽው ነው?
ከየትም ላምጣው እሱ አንተን አይመለከትህም። አሁን ግን ለአንዴና ለመጨረሻ ጊዜ ትንፋሽን አቋርጠዋለሁ።
የምወደውን ነገር እንዳሳጣኝ የምትወደውን እንዳሳጣ።